ቀጥለናል ተመልካቾች። አሁን ሰዓቱ ደግሞ የዶት ስትሪም መረጃዎች ወደ እናንተ የሚደርሱበት ነው። ናቲ እዚህ አለ። ናቲ፣ ቀደም ሲል አጫጭር ጉዳዮችን እንደ መነሻ አጋርተናል። አሁን ላይ ያሉትን ደግሞ በሰፊው እንከታተል እስኪ።
በጣም ጥሩ። እንግዲህ ዛሬ የበዓል ዋዜማ ነው። የኢየሱስ ክርስቶስ ልደት በዓል ነገ ይከበራል እና ማህበራዊ ትስስር ገጾችን ደግሞ እንደምታውቁት በዓላት ሲደርሱ የመልካም ምኞት መግለጫዎች፣ የእንኳን አደርሳችሁ መልእክቶች፣ ፖስተሮች በስፋት እንደዛ አይነት መሰል መረጃዎችን በብዛት ይወጣሉ።
የመረዳዳት፣ የመተጋገዝ፣
ከዛ ባሻገር ደግሞ በሚዲያዎች ልዩ የበዓል ፕሮግራሞች ዝግጅትም ይደረጋል። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደምታውቁት በጣም ትልቅ ሚዲያ ነው። 8 ቋንቋዎችን ያስተናግዳል። የህፃናት ቻናል፣ የልጆች ዓለም ቻናልም እንደዚሁ አለ። የሶስት የሬዲዮ ጣቢያዎችም በኤፍኤሞቹን ጨምሮ አለን እና በነዛ የሁሉ የሚዘጋጁ ልዩ የበዓል ፕሮግራሞች አሉ። እነዛን የበዓል ፕሮግራሞች ደግሞ በኢቢሲ ዶት ስትሪም አማራጮቻችን ሁሉንም ፕሮግራሞች የምናሰራጭ ነው የሚሆነው። የቀጥታ ስርጭቶች ይኖሩናል። ከዛ ባሻገር ደግሞ የተላለፉ ፕሮግራሞች በዩቲዩብ፣ በኢንስታግራም እና
ስለዚህ በተለያየ አካባቢ በተለያየ ቦታ በዓሉን እያከበርን በእጃችሁ መረጃው ይደርሳችኋል።
ይደርሳችኋል። ምንም ጥርጥር የለውም። አሁን እንዲያውም በጣም አጓጊ ፕሮግራሞች አሉ። ልዩ የበዓል ፕሮግራሞች የምትመለከቱት ምስል ኮንታ ላይ የተቀረጸ ነው። የኢቲቪ መዝናኛ ወደ ኮንታ ይዘውን ይሄዳሉ። ከዚህ በፊት ታስታውሱ እንደሆነ በቲክቶክ ላይ ኮንታ ትገባለህ የሚለው ልጅ በጣም ታዋቂ ሆኖ ነበረ። ምክንያቱም ለሰዎች አቅጣጫ ሲሰጥ የተቀረጸው ምስል በማህበራዊ ትስስር ገጾች ላይ ብዙዎች እንዲቀባበሉት ምክንያት ሆኖ ነበር። ግን ደግሞ ኮንታ ምን አለ የሚለውን ደግሞ በኢቲቪ መዝናኛ የሚያስቃኙን ነው የሚሆነው። ኮንታ በጣም የበለጸገች አካባቢ ነች። የመልክዓ ምድር አቀማመጧ፣ ተፈጥሮ ሀብቷ ልዩ ነው።
ተፈጥሯዊ ጸጋ ያለበት
በጣም ጸጋው እንደምትመለከቱት ነው። እንግዲህ ምስል ላይ ተመልካቾችም እያዩት እንደሆነ አምናለሁ። በጣም ቆንጆ የሆነ አካባቢ ነው። እንግዳ ተቀባይ የሆነ ማህበረሰብም እንደዚሁ ያለበት ነው። እነዚህንና ሌሎችም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቋንቋዎች በዓልን አስመልክቶ ከዛሬ ከዋዜማው ጀምሮ በማግስቱ እንዲሁም በበዓሉ ዕለት የሚተላለፉ ልዩ የበዓል ፕሮግራሞችን የምናስተላልፍ ነው የሚሆነው። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን ደግሞ ከሰሞኑ በማህበራዊ ትስስር ገጾች ላይ በስፋት እየተነሳ ያለው ጉዳይ በኢትዮጵያ ብሮድካስቲንግ ኮርፖሬሽንም በዜና ሰዓታት እየተከናወነ ያለው እየደረሰ ያለው የመሬት መንቀጥቀጥን የተመለከተ መረጃ ነው። ባለፉት 3 ቀናት ብቻ በጣም ድግግሞሹ እየፈጠነ የመጣ የመሬት መንቀጥቀጥ ስለመከሰቱ በተደጋጋሚ መረጃዎች ሲወጡ ነበር። ከስፍራው ላይ ደግሞ በአፋር ክልል ባልደረባችን ከጋዜጠኛ ሁሴን መሐመድ ያቀረባቸው ዘገባዎች በተለይ እሳቱ ጋር ቆሞ መሬቱ እየተናወጠ በሚታይበት ሁኔታ ያቀረባቸው መረጃዎች፣ ቪዲዮዎች በማህበራዊ ትስስር ገጾቻችን ላይ ከወጡ በኋላ በጣም በርካቶች ጋር እንዲደርሱ ምክንያት ሆኗል። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን መረጃዎችን ከስፍራው ከቦታው ተገኝቶ እንደዚህ ራስን ለአደጋም ጭምር በማጋለጥ ውስጥ ሆኖ መረጃዎችን ሲያደርሰን ነበረ። ሰዎች አስተያየት ሲሰጡበትም ነበረ። በጣም የሚገርም ነው። እኔ ብሆን እዚህ ቦታ ላይ አልቆምም የሚሉ በጣም በርካታ አስተያየቶችም የመጡበት ሁኔታ ነው። እንግዲህ አፋር ክልል ላይ እንዲሁም ደግሞ ንዝረቱ አዲስ አበባና ሌሎች የኢትዮጵያ አካባቢዎች ላይ እየተሰማ ባለው የመሬት መንቀጥቀጥ ምክንያት ከስፍራው የተፈናቀሉ ሰዎች ስለመኖራቸው የአስቸኳይ ጊዜ እርዳታን እየተደረገላቸው ስለመሆኑም ጭምር መረጃዎች፣ ተከታታይ መረጃዎች በዶት ስትሪም ላይ ማግኘት ትችላላችሁ። ከዛ ባሻገር የመንግስት ኮሚኒኬሽን አገልግሎት ሚኒስቴር እንዲሁም የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የመሬት መንቀጥቀጡን የተመለከቱ መግለጫዎችን አውጥተው ነበረ። እነሱንም መግለጫዎች እንደዚሁ በኢቢሲ ዶት ስትሪም የተለያዩ የማህበራዊ ትስስር ገጾች ላይ ማግኘት ይችላሉ። በዜና እወጃዎች ሰዓትም ሙሉ መግለጫው በቪዲዮም ጭምር እንደዚሁ ተካተው አለ። ከዛ ባሻገር ደግሞ የመሬት መንቀጥቀጥ ሲከሰት ምን አይነት ቅድመ ዝግጅት ማድረግ ያስፈልጋል፣ መሬት መንቀጥቀጡ በሚሆንበት ሰዓትስ ምን ማድረግ ይገባል የሚለውንም እንደዚሁ ተንቀሳቃሽ ምስልም እንዲሁም ሰፋ ያለ ማብራሪያ ያለው በኢቢሲ.et website ኣችን፣ በፌስቡክ ገጻችን ላይ እንደዚሁ መረጃውን አጋርተነዋል እና
ኢቢሲ በተለይ ይሄ የመሬት መንቀጥቀጥ ከተከሰተበት እለት ጀምሮ በተለያዩ የዘርፉ ባለሙያዎችም ሰፊ ትንታኔዎችን በተለያዩ ሚዲየሞች ወይም ቻናሎች መረጃዎችን እያጋራ ነው የሚገኘው።
በተለይ አሁን ላይ ደግሞ ቦታው ድረስ ሪፖርተሮችን ልኮ መረጃዎችን ለተመልካች ያደረሰበት መንገድ እጅግ በጣም የሚመሰገን ነው። ይሄ በተለይ ይሄ እንደዚህ አይነት ምስሎችን እውነታ መሬት ላይ ያለውን ነባራዊ ሁኔታ የማያሳዩ ነገር ግን ተጨማሪ ሌሎች አዳጊ መረጃዎችን ጨምሮ ማህበረሰቡን ለማደናገርና ለማወናበድ ጥረቶች ሲደረጉ ነበርና ኢቢሲ ደግሞ በቦታው ምን ነበር ያለው የሚለውን በተደጋጋሚ መረጃ በመስጠት በተለይ በዓለም አቀፍ ደረጃም ያለው ማህበረሰብ እንዲሁም ሀገር ውስጥ ያለው ማህበረሰብም ለአካባቢው በጣም ለዘርፉ ባለሙያዎችም ሰፊ ትኩረት እንዲሰጡት በልኩ ባለው ልክ ወይም ክስተቱ በተፈጠረበት ልክ የሚደረገው ቅድመ ጥንቃቄ እንዲደረግ ድጋፎችም እንዲደረጉ ለማድረግ ያግዛል።
በትናንትናው ዕለት በአዲስ አበባ ከተማ ወደፊት ለመሬት መንቀጥቀጥ የሚኖራትን ተጋላጭነትም ከግምት ውስጥ በማስገባት የባለሙያዎች ቡድን እንዲቋቋም ተደርጎ ነበረ። በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትም እነዚህ ባለሙያዎች ተገኝተው ከከንቲባ አዳነች አቤቤ ጋር ምክክር ማድረጋቸውን የተመለከተ መረጃ ወጥቶ ነበር። እንግዲህ ባለሙያዎች ከስፍራው የሚደረገውን ነገር ጥናት እያደረጉ ነው። ተከታታይ መረጃዎችም በተለያዩ ሚዲያዎች እየወጡ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቢሲ ዶት ስትሪም የዲጂታል አማራጮቹም ትክክለኛና እውነተኛ የሆኑ መሬት መንቀጥቀጡን የተመለከቱ መረጃዎች እንደዚሁ የምናስተላልፍ ነው።
ማህበራዊ ኃላፊነትን እየተወጣ ነው በሰፊው።
በነገራችን ላይ ያው አዲስ አበባ እዚህ አካባቢ የሚሰማው የተለያዩ ሰፈሮች ላይ የሚሰማው ባለሙያዎቹ እንደሚሉት ከሆነ ንዝረቱ ነው የሚሉት፣ ግን ደግሞ ቦታው ላይ ያሉ ሰዎች አሁንም ትኩረት የሚያስፈልጋቸው ይመስለኛል። ምክንያቱም ትምህርት ቤቶች እየፈረሱ ናቸው። እኛም ያሳየናቸው በዘገባዎቻችን ዘጋቢያችን ሁሴን እዛ የተለያዩ መረጃዎችን እያሳየን ያለው እና ቦታው ላይ የሚገኙ ሰዎች የበለጠ ትኩረት ሰጥቷቸው ከአካባቢው ማንሳት ጨምሮ ሌሎች የሚደረጉ ጥንቃቄዎችን ቢደረጉ መልካም ነው የሚል።
ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን ወደ አሜሪካ ይወስደናል። እንግዲህ አሁን የስራ ጊዜያቸውን በማጠናቀቅ ላይ የሚገኙት ፕሬዚዳንት ጆ ባይደን ለተለያዩ ለሀገር ባለውለታዎች የክብር ሜዳሊያ ሽልማት አድርገዋል። እንግዲህ በዚህ የክብር ሜዳሊያ ሽልማት ላይ ድምፃዊ ቦኖ፣ ቢሊዮነሩ ጆርጅ ሶሮስ እንዲሁም ደግሞ የፊልም ተዋናይ የሆነው ዴንዘል ዋሽንግተን በጣም በርካታ ወደ 19 ለሚሆኑ ሰዎች የክብር ኒሻን አበርክተዋል። በምስሉ ላይ የምትመለከቱት የቀድሞ የውጭ ጉዳይ ሚኒስትር የነበሩት ሂላሪ ክሊንተን ናቸው። እንደዚሁ ለበርካቶች ይህንን የክብር ሜዳሊያ አበርክተዋል። ታዋቂው እግር ኳስ ተጫዋች ሊዮኔል ሜሲ በዚህ ስነ ስርዓት ላይ ባይገኝም ከተሸላሚዎቹ መካከል እንደሆነ በጣም በርካታ ዓለም አቀፍ ሚዲያዎችም ጭምር እየዘገቡት የነበረ መረጃ ነው። እንግዲህ ለዚህ ክብር የከፍተኛው ለዜጎች የሚበረከት የክብር ኒሻን ሜዳሊያ ሽልማት ነውና ለዚህ የሚበቁት በተለይ ለሀገራቸው ለዓለምም በበጎ አድራጎት ሊሆን ይችላል፣ በፖለቲካ፣ በስፖርትና ሌሎች ዘርፎች መልካም ነገርን ያደረጉ በጎ አስተዋጽኦ ያላቸውን ሰዎች የሚያመሰግኑበት የሚያከብሩበትም እንደሆነ ነው የሚገለጸው።
የምስጋና የመመሰጋገን ባህላችን በተለይ የተዳከመ ነው። አንድ ሰው በሕይወት ዘመኑ በርካታ አስተዋጽኦ ሊያበረክት ይችላል። በቁሙ እያለ ማመስገን ብዙ የለም። የሕይወት ታሪኩ ሲጻፍ ሲያልፍ ነው ብዙ ጊዜ ይሄን ሰርቶ ነበር የሚባለውና እንደዛ አይነት ደግሞ ልምድ ማደግ አለበት በተለያዩ ተቋማት እንዲሁም በሀገር አቀፍ ደረጃም እንደዚህ ለሀገራቸው አስተዋጽኦ ያበረከቱና በተለያየ መንገድ ጥሩ ሞዴል የሚሆኑ ለሌሎቻችን ተሞክሮ የሚሆኑ ግለሰቦችን ማመስገን መለመድ ያለበት
የተለያዩ እንደዚህ አይነት መሰል ፕሮግራሞች በመንግስት ደረጃም በተለያዩ ድርጅቶችም በሀገራችንም ጭምር ይህንን ልምድ እየተመለከትን ነው። ባለፉት ዓመታት በጣም ብዙ ሰዎች በሀገራዊ ክብር የክብር ሜዳልና ሽልማትም ሲያገኙ ነበረ። እንግዲህ ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን እውነታን የምናረጋግጥበትና የምናጣራበት fact check የምናደርግበት ሰዓት ላይ ነው የምንገኘው። አሁን የምትመለከቱት እዚህ ጋር ያለው ምስል ተቀናብሮ የተሰራ ቪዲዮ ነው። በጣም በቀላሉ በ 3D effect በስልክ ላይ ጭምር ማድረግ መስራት የሚቻል ተቀናብሮ የተሰራ ምስል፣ ነገር ግን በማህበራዊ ትስስር ገጾች ላይ ከተለቀቀ በኋላ በተለይ ከድምጽ ጋር ተቀናብሮም ጭምር ነው በምስሉ ላይ እየሄደ ያለው። እስቲ አንድ ጊዜ ዳይሬክተራችን ምስሉን ያሳየንና እንመለሳለን።
ከኔ ግን አሁን ላይ በጣም ይሄ ሀሰተኛ ነገሮችን የምንሰራባቸው ነገሮች ግን በጣም እንትን እያሉ ነው አይደል? አሁን ይሄ የሚያስቀልድ ወይ ደግሞ ቀለል አድርገህ የምታየው ወይ የሆነ እንትን የምታደርገው ነገር አይደለም። በጣም አሳሳቢ ነገር ነው።
በትክክል እንደዚህ አይነት ተፈጥሯዊም ይሁን ሰው ሰራሽ አደጋዎች ሲከሰቱ እውነተኛ ትክክለኛ የሆኑ ነገሮች በብዛት በሰዎች ዘንድ ይለቀቃሉ። ነገር ግን ሁኔታውን ገነን አድርጎ ለማሳየት፣ ከዛ በኋላ like እና share ን ለማግኘት፣ እውቅናን ለማትረፍ ሲሉ በጣም በርካቶች እንደዚህ ያሉ ምስሎችን
ከምናገኘው ትርፍ ይልቅ እኮ የምናጣው ጉዳት ደግሞ እኮ ይሄ የሚደርስብን ጉዳት ይበልጣል።
አዎ፣ እንግዲህ አሁን ይህን የቪዲዮ ባለሙያ የሆነ ሰው ወይንም ደግሞ እንደዚህ አይነት ምስሎችን የሚመለከት ሰው በቀላሉ አይ ይሄ በቪዲዮ effect የተሰራ ቪዲዮ ነው ብሎ ማወቅ ይችላል። ነገር ግን ደግሞ በጣም በሺዎች የሚቆጠሩ ሰዎች ይህንን ቪዲዮ ተጋርተውታል። በጣም ደንግጠው ራሱ ብዙ አስተያየቶችም ከስሩ ሲሰጥበት የነበረ ነው። ከመሬት መንቀጥቀጡ ጋር በተያያዘ በጣም በርካታ ቪዲዮዎች ነው እየወጡ ያሉትና ምስሎች ከዚህ ቀደም የነበሩ፣ አሁን ሰመራ ዩኒቨርሲቲ ላይ ከአመታት በፊት በሙቀት ምክንያት ተማሪዎች ከ dormitory ያቸው ውጪ ፍራሽ አንጥፈው ተኝተው የሚያሳይ ምስል አውጥተው ልክ አሁን በመሬት መንቀጥቀጡ ምክንያት እንደዛ እንደሆነ አድርገው የሚያቀርቡበት ሁኔታ አለ። ይህንንና መሰል ተንቀሳቃሽ ቪዲዮዎችን ደግሞ በቪዲዮ ቅንብር በመስራትም ጭምር ሰዎች ጋር እንዲደርስ የሚያደርጉ አሉ። ግን ደግሞ በማህበራዊ ትስስር ገጾች ላይ የሚወጡ መረጃዎች፣ ፎቶዎችም ይሁኑ ቪዲዮዎች ሁሉም እውነት ናቸው፣ ትክክል ናቸው ማለት ስለማይሆን ማጣራት፣ ነቅቶ መከታተል እና ደግሞ መረጃን ከትክክለኛ ምንጭ ለማግኘት ጥረት ማድረግ አስፈላጊ ነው የሚሆነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን EBC dot Stream ደግሞ በዲጂታል አማራጮቹ ላይ እንደዚህ fact የሆኑ ነገሮችን fact check የምናደርግበት፣ ሀሰተኛ ነገሮችን የምናጋልጥበት የፌስቡክ ገጽ አለን። በዛም ላይ እውነታን እያጋለጥን እንቀጥላለን። ሰዎችም በጥንቃቄ እንዲጠቀሙ፣ የሚያገኟቸውን መረጃ በጥንቃቄ እንዲመለከቱ ከወዲሁ ለማሳሰብ እንወዳለን። ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
እናመሰግናለን ናቲ።
አመሰግናለሁ። መልካም ቀን።